በጣም ጥሩ ሁኔታ ላይ ነው ያለነው። በመቀጠል ደግሞ አቶ ዘውዴ ሙለታን እጋብዛለሁ። እሳቸው ከኦሮሞ ዲሞክራቲክ ግንባር ናቸው። አዎ፣ እንግዲህ ለመቀነስ ሞክር።
Attam bultan jedheen qopheesse iyyuu amma sa'aatii booda ijaa deemneef attam bultan siniin jechuun barbaada. Waaree irra ijaa geenyeef jechuu kooti. Duraan dursee walgahii yookiin marii guddaa kanarratti dhaabni keenya Adda Dimokiraataa Oromoo Itoophiyaa kaleessaa ilaalchisee amantii qabu, Itoophiyaa har'aa immoo ilaalchisee akkamitti akka ilaalu, Itoophiyaa boruu ishii hundi keenya barbaannuuf immoo mul'ata qabu ibsuudhaaf carraa argachuu keenyaaf qaama marii kana qopheesse Vision Itoophiyaa fi ESAT galateeffachuun barbaada. ተደናገራችሁ መሰለኝ፣ በኦሮምኛ ሊፈጨው ነው ብላችሁ። በዚህ ጉባኤ ላይ እንድሳተፍ ስጠየቅ የተላከው የጉባኤ ማቅረብ መመሪያ በእንግሊዝኛ ስለነበረ በእንግሊዝኛ በሶስተኛው ቋንቋ ለመንገዳገድ ነበር ሀሳብ የነበረኝ። ፕሮፌሰር ጌታቸው የውጭ ዜጎችን ስላልጋበዝን በአማርኛ እንዲሆን ቢሆን እንመርጣለን ስላሉኝ በአማርኛ ነው የማቀርበው። አማርኛ ሁለተኛ ቋንቋዬ ነው። አንዳንድ ቦታ እኔ የምለው ነገር ካልገባችሁ በቋንቋ እጥረት መሆኑን እንድትረዱልኝ በትህትና እጠይቃለሁ። ከሁሉም አስቀድሜ በዚህ ታሪካዊና ትልቅ ጉባኤ ላይ ድርጅታችን የኦሮሞ ዲሞክራሲያዊ ግንባር ስለ ትናንትናዋ ኢትዮጵያ ያለውን እምነት፣ ስለ ዛሬዋ ኢትዮጵያ ያለውን አመለካከትና ሁላችንም ለማየት የምንፈልጋትን የነገዋን ኢትዮጵያ በሚመለከት እንደ ድርጅት ማለት እንደ ኦሮሞ ዲሞክራሲያዊ ግንባር ያለንን ራዕይ በዚህ ታሪካዊ ወቅት ለማቅረብ በመቻላችን የጉባኤውን አዘጋጆች ቪዥን ኢትዮጵያንና የኢሳት ቴሌቪዥንና ሬዲዮ ተቋምን ከልብ እናመሰግናለን። ይህን ካል የተላለፈልን ለወረቀቶቻችን እንድናዘጋጅ የተላለፈልን መመሪያ እንደተጠበቀ ሆኖ ለወቅቱና ለዚህ ጉባኤ ዋና ዓላማ ይስማማል በምትሉት መንገድ መዘጋጀት ትችላላችሁ የሚሉትንም ወዳጄ ፕሮፌሰር ጌታቸው በጎን ስለነገሩኝ point by point ያን እንትን አልተከተልኩም። ወረቀቴን በአራት አጫጭር ክፍሎች ከፍዬ ነው ያቀረብኩት። ፕሮፌሰር አሸናፊ ምንም ይቅርታ የሚያደርግ አልመሰለኝም። እኔ እንኳን በዜድ በር ይረዳኛል ብዬ አስቤ ነበር። በጣም የሚጨክን ይመስላል። የመጀመሪያው ስለ ድርጅታችን ስለ የኦሮሞ ዲሞክራሲያዊ ግንባር ባጭሩ ትንሽ ነገሮችን ማየት እፈልጋለሁ። ምክንያቱም ድርጅታችን የአራተኛ ዓመት የልደት በዓሉን እንኳን ያላከበረ ገና በእኔ ወንድ ልጅ እድሜ ያለ ድርጅት ነውና ብዙዎቻችሁ አታውቁትም የሚል እምነት ስላለኝ የመጀመሪያው ክፍል ስለ ድርጅታችን የምገልጽበት ይሆናል። ሁለተኛው የኢትዮጵያ ወቅታዊ ሁኔታ ምን ይመስላል የሚለውን የኦሮሞ ዲሞክራሲያዊ ግንባር እንዴት እንደሚያየው ለማቅረብ ሞክራለሁ። በሶስተኛው አጭር ክፍል ደግሞ የነገይቷን ዲሞክራሲያዊት ኢትዮጵያ በአስተማማኝ መሰረት ላይ ለመገንባት የኦሮሞ ሕዝብ ሚና ምን መሆን አለበት በሚለው ነጥብ ላይ አተኩራለሁ። በአራተኛው ይሄ ሁላችሁም የምትጓጉለት በአንዳንድ ወገኖች ዘንድ ደግሞ እንደ ታቡም የሚታይ የኦሮሞ ሕዝብ የኢትዮጵያን አንድነት እንዴት ይመለከታል በሚለው ነገር ላይ ጥቂት ነገሮችን ለማየት እሞክራለሁ። የወረቀቴ ርዕስ በኢትዮጵያ ወቅታዊና የወደፊት ሁኔታ ላይ የኦሮሞ ዲሞክራሲያዊ ግንባር እይታ የሚል ነው። ስለ ኦሮሞ ዲሞክራሲያዊ ግንባር ባጭሩ፣ የኦሮሞ ዲሞክራሲያዊ ግንባር ኦዲግ በኢትዮጵያ የዲሞክራሲና የነጻነት ኃይሎች መካከል ያለውን እጅግ የተራራቀ የአመለካከት ልዩነት ማስወገድ ካልሆነም በጣም ማጥበብ ይቻላል የሚል ጠንካራ እምነት ይዞና ይህን እምነቱን ተግባራዊ ለማድረግ በሚያስችሉ የፖለቲካ ሂደቶች ውስጥ ግንባር ቀደም ሚና ለመጫወት ወስኖ የተነሳ ድርጅት ነው። የግንባሩ የትግል ስልትና የፖለቲካ ግቦችን የኢትዮጵያን ሕዝቦች የዲሞክራሲ፣ የነጻነት፣ የፍትህና የእኩልነት ጥያቄዎች በማያዳግም ሁኔታ ለመመለስ የሚያስችሉ ሰላማዊ፣ ይህ በእንግሊዝኛ non violent የሚባለውን ወይም ጠመንጃ አልባ የምንለውን የፖለቲካ ትግል እንቅስቃሴዎችን መሰረት የሚያደርጉ ናቸው።
ለኦሮሞ ዲሞክራሲያዊ ግንባር መመስረት እንደ ጠንካራ መነሻ ተደርጎ የተወሰደው የፖለቲካ አመለካከት የወቅቱን ዓለም አቀፋዊ ሁኔታዎች በጥልቀት የመረመረ፣ የአፍሪካን ቀንድና የኢትዮጵያን ሁኔታ ያገናዘበ፣ ኢትዮጵያ እንደ አንድ ሉዓላዊት ሀገር እንድትቀጥል ለማድረግ መወሰድ ያለባቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እርምጃዎች ምንድን ናቸው የሚለውን ጥያቄ በጥልቀት የመረመረና የኢትዮጵያን ሕዝቦች የጋራ ትግል አስፈላጊነት የዳሰሰ፣ ዓመታትን የፈጀ ሰፊ ጥናትና ምርምር የተደረገበት ጠንካራ አመለካከት ነው። በመጨረሻም ወደ ኦሮሞ ዲሞክራሲያዊ ግንባር ምስረታ ካመራው በወቅቱ እጅግ በጣም ፈታኝ የነበረ ውሳኔ ላይ የተደረሰው ኢትዮጵያን ጨምሮ በተለያዩ የዓለም ክፍሎች ከሚኖሩ በርካታ የኦሮሞ ማህበረሰብ አባላት ጋር ለ2 ዓመታት ያህል ተከታታይ ውይይቶች፣ ጠንካራ ክርክሮችና ልባዊ ምክክሮች ከተደረጉ በኋላ መሆኑን ላሰምርበት እወዳለሁ። ከእነዚህ ውይይቶች በመነሳት የተደረሰበት ድምዳሜ ኦሮሚያን ኢትዮጵያ ውስጥ ያለች ልዩ ደሴት አድርጎ ማየት እንደማይገባና የተናጠል ሂደትን አቁሞ ለኦሮሞም ሆነ ለሌሎች የኢትዮጵያ ሕዝቦች የሚበጅ ሰፊ አጀንዳ ቀርጾ የነጻነት ትግሉን ወደፊት መግፋት አስፈላጊ ብቻ ሳይሆን አንገብጋቢም ነው የሚል ነበር። እንግዲህ ይህን ድምዳሜ መሰረት በማድረግ ነው የኦሮሞ ዲሞክራሲያዊ ግንባር ሊመሰረት የቻለው። በአጠቃላይ አነጋገር የኦሮሞ ዲሞክራሲያዊ ግንባር በግማሽ ምዕተ ዓመት የፖለቲካ ትግል ልምድና ተሞክሮ ላይ በመመስረት በኢትዮጵያ ሕዝቦች የነጻነትና የዲሞክራሲ ትግል ውስጥ ያሉ ችግሮችን በተባበረ የሰላማዊ ትግል ስልት ማስወገድ ይቻላል የሚል ሙሉ እምነት አንግቦ የተነሳ ድርጅት ነው። እንደ ኦሮሞ ዲሞክራሲ ግንባር እምነት የኦሮሞ ሕዝብና የኦሮሚያ ክልል የኢትዮጵያ ዋልታ ሲሆኑ ሁሉም የሀገራችን ሕዝቦች ደግሞ በብዙ መልኩ የተሳሰረ ያለፈ ታሪክና የወደፊት የጋራ ሕይወት ያላቸው ናቸው። ስለሆነ የሁሉም የኢትዮጵያ ሕዝቦች ችግሮች በማያዳግም ሁኔታ ተፈተውና ስቃይና መከራቸው ወደሚያበቃበት የመጨረሻ ግብ ሊያደርስን በሚችል የፖለቲካ ትግል ውስጥ የጎላ ሚና ለመጫወትና የሚፈለግብንን ሁሉ ለማበርከት የሚያስችለን ሂደት ከጀመርን ከ3 ዓመታት በላይ አስቆጥረናል። በእስከ ዛሬዎቹ ጥረቶቻችንም ያለፉትን ታሪኮቻችንን ለመስኩ ባለሙያዎች ሳይንሳዊ ጥናት እና ትንተና ትተን የዛሬዎቹን እንቅፋቶቻችንን በተባበረ ክንድ አስወግደን ዲሞክራሲያዊት ኢትዮጵያ በአዲስ መሰረት ላይ ለመገንባት የሚያስችሉን ሁኔታዎች ማመቻቸት ጀምረናል። በዚህ ረገድ ከሌሎች የሀገራችን ዲሞክራሲያዊ ኃይሎች ጋር በአንድ የጋራ ጥላ ስር ተሰባስበን ለመታገል የሚያስችሉንን መሰረቶች ለመጣል እስካሁን በተደረጉት ጥረቶች ውስጥ ግንባር ቀደም ሊባል የሚችል ሚና በመጫወት ላይ እንገኛለን። ባደረግናቸው ጥረቶች አመሰግናለሁ። ባደረግናቸው ጥረቶችም ጅምሮቻችን አጥጋቢ ውጤቶችን ወደ ማስመዝገብ እያመሩን መሆኑን በማየት ላይ ስንገልጽ ከፍ ያለ ኩራትና ደስታ ይሰማናል። የኢትዮጵያ ወቅታዊ ሁኔታ ምን ይመስላል? እንደ ኦሮሞ ዲሞክራሲያዊ ግንባር እምነት ኢትዮጵያ ዛሬ በመስቀለኛ መንገዶች ላይ ትገኛለች። ከመስቀለኛ መንገዶቹ የትኛውን መከተል እንደሚበጃት መወሰን ያለባቸው በስልጣን ላይ ያለው አፋኝ ቡድን ቁንጮዎች ወይንም እሱን በመቃወም በተለያየ መንገድ የፖለቲካም ሆነ የትጥቅ ትግል እናካሄዳለን የሚሉ የፖለቲካ ድርጅቶች ወይንም ደግሞ ራሳቸውን የዓለም አቀፍ ማህበረሰብ አባላት ብለው የሚጠሩ አሜሪካ መራሽ የምዕራብ ሀገራት መንግስታት ሳይሆኑ የችግሮቹ ገፈት ቀማሽ የሆኑት የኢትዮጵያ ሕዝቦች ናቸው። እንደ ኦሮሞ ዲሞክራሲያዊ ግንባር እምነት ላለፉት 11 ወራት ሳይቋረጥ የተካሄደውን የኦሮሞ ሕዝብ ያልገዛም ባይነት ትግል ጨምሮ በአማራ፣ በኮንሶና በሌሎችም የኢትዮጵያ ክልሎች እየተካሄዱ ያሉትን ጸረ ህወሓት ኢህአዴግ የተቃውሞ እንቅስቃሴዎች የቀሰቀሱት፣ ያንቀሳቀሱትና የመሩት፣ አሁንም እየመሩ ያሉት የህወሓት ኢህአዴግ ወደር የለሽ ግፍና ጭቆና ከመኖር በታች ከመሞት በላይ የሆነ የስቃይ ኑሮ እንዲገፉ ያስገደዳቸው ወገኖቻችን ናቸው። በተለይም የዛሬው ግፍና የነገው ጨለማ ህይወት የታያቸው፣ ከምንም በላይ በገዢ ቡድን ቁንጮዎች ራስ ወዳድነትና ስግብግብነት ምክንያት የወደፊት ተስፋቸው የጨለመባቸው የሀገራችን ወጣቶች የተቃውሞ እንቅስቃሴው ግንባር ቀደም መሪ መሆናቸው አጠያያቂ አይደለም። በእርግጥ ዘመኑ ያፈራውን የመረጃ ልውውጥ ቴክኖሎጂ ተጨባጭ ውጤት ሊያመጣ በሚችል መንገድ ተጠቅመው የትግሉን ሁለገብ ሂደቶች ማመን በሚያስቸግር ፍጥነትና ቅልጥፍና እያገናኙና እያስተሳሰሩ የሚገኙ የአዲሱ ትውልድ አባላት በአገር ውስጥም ከአገር ውጭም የተጫወቱትና አሁንም እየተጫወቱት ያሉት ሚና የሚያኮራ፣ የሚያበረታታ ነው። ይህ እንደተጠበቀ ሆኖ ግን መረሳት የሌለበት ትልቅ ነጥብ የዚህ ህዝባዊ እምቢተኝነት እንትና አልገዛም ባይነት ትግል መሪ ህዝቡና ህዝቡ ብቻ የመሆናቸው እውነታ ነው።
አንጋፋዎቻችን በተለያየ መንገድ ከሚሰጧቸው ምክሮችና ማሳሰቢያዎች ውጪ የፖለቲካ ድርጅቶች እንደ ድርጅት የተጫወቱት ሚና እጅግ በጣም ውስን ነው። በዛሬው የመረጃ ቴክኖሎጂ ዘመን ያልሰራነውን ሰርተናል፣ የማንችለውን እንችላለን፣ የሌለንን አለን ወዘተ ማለት ያስንቀን እንደሆነ እንጂ ያለ ስራችን ለማግኘት የምንመኘውን አይነት የበላይነት አያጎናጽፈንም። ይህን በግልጽ ቋንቋ መነጋገር መቻል አለብን። በመሰረቱ ላለፉት 11 ወራት ከህዝብ ፍላጎትና ፍቃድ ውጪ የመንግስትን ስልጣን የያዘው የገዢ ቡድን ጨምሮ የየትኛውም ወገን የበላይነት ቦታ የማይኖረው መሆኑን በመሰረቱ ላለፉት 11 ወራት በኦሮሚያ ውስጥ ከተወሰኑ ወራት ደግሞ ወዲህ ደግሞ በአማራ ክልል ተጠናክረው እየተካሄዱ ያሉት የመብት ትግሎች በግልጽ ያሳዩት በወደፊቷ ኢትዮጵያ ውስጥ ከህዝብ ፍላጎትና ፍቃድ ውጪ የመንግስትን ስልጣን የያዘውን የገዢ ቡድን ጨምሮ የትኛውም ወገን የበላይነት ቦታ የማይኖረው መሆኑን ነው። ስለሆነም በህዝብ እየተጠሉም ቢሆን በውሸት ፕሮፓጋንዳና በመሳሪያ ኃይል ተማምኖ የበላይ መስሎ መታየት በህወሓት ኢህአዴግ የሚያበቃ መሆኑን አንጠራጠርም። በሀገራችን የተለያዩ ክፍሎች በአጠቃላይ በኦሮሚያ ውስጥ ደግሞ በተለይ እየተካሄዱ ያሉትን ከፍተኛ ዋጋ የተከፈለባቸውና አሁንም እየተከፈለባቸው ያሉ የተቃውሞ እንቅስቃሴዎች የመሩትና አሁንም የሚመሩት ከህዝብ አብራክ የተገኙ የመንግስት ተብዬውን የግፍ እርምጃዎች በቆራጥነት የተጋፈጡና ለህዝብ ችግሮች መፍትሄ ፍለጋ በግንባር ቀደምትነት የተሰለፉ የአዲሱ ትውልድ አባላት እኛ በኦሮምኛ ቋንቋ ቄሮዎች የምንላቸው ልጆቻችንና ወንድሞቻችን ናቸው። እነዚህ የትግሉ አንቀሳቃሽ ሞተር የሆኑ ወገኖቻችን ደግሞ ኢትዮጵያ አሁን ካለችበት የመስቀለኛ መንገዶች የትኛውን መከተል እንዳለባት በማያሻማ ሁኔታ ለወዳጅም ለጠላትም ደግሞ ደጋግሞ አሳይተዋል። በዚህም መሰረት ለህዝቦቻችን ሰላምና ደህንነት ብሎም ለሀገራችን ህልውና ሲባል አሁን ያለው እጅግ ዘግናኝ ሁኔታ አንዳንዶች እንደሚሉት መቀባባትና ጊዜያዊ በሆነ ለውጥ መሳይ ነገር መታለፍ ሳይሆን ከመሰረቱ መቀየር አለበት የሚለውን ፍላጎታቸውን በግልጽ አንጸባርቀዋል። የኦሮሞ ዴሞክራሲያዊ ግንባርም በዚህ የኢትዮጵያ ህዝቦች ፍላጎት ሙሉ በሙሉ ያምናል። ለተግባራዊነቱም ሌት ተቀን ይሰራል። ገዢው ቡድን ግን እውነታውን ለመቀበል ባለመፈለግ ሁለት አማራጮችን አቅርቦልናል። ልብ በሉ። አንደኛው አማራጭ እየገደለን እያሰረንና ከሀገራችን እንድንሰደድ እያስገደደን ጸጥ ለጥ ብለን በባርነት እንድንገዛለት ሲሆን፣ የአሁኑ የመንግስት ተብዬ ቡድን አካሄድ የሚያሳየው ሌላው አማራጭ የሚመስለው ደግሞ እነሱ መግዛት ካልቻሉ አገሪቱን እንዳልነበረች አድርገው ቀሪ ዕድሜያቸውን ላለፉት 25 ዓመታት ባካሄዱት ወደር የለሽ ዝርፊያ ያካበቱትን ማለቂያ የሌለው የህዝብ ሀብት እየተጠቀሙ ይስማማናል በሚሉት ስፍራ ማሳለፍ ነው። ለዚህ ግምገማችን ትክክል መሆን ቂሊንጦ በሚገኘው የማጎሪያ ካምፕ ያሰሯቸውን ዜጎች በጥይት ፈጅተው እስር ቤቱን በእሳት በማጋየት ሰውን ያህል ክቡር ነገር እንደ ዓመት በዓል ስጋ የጠበሱበትን የጭካኔ ድርጊት፣ በቅርቡ በቢሾፍቱ ከተማ የኢሬቻን በዓል ለማክበር በተሰበሰቡት ንጹሐን የኦሮሞ ልጆች ላይ የወሰዱትን ፋሽስታዊ እርምጃና የአስቸኳይ ጊዜ አዋጅ አውጀናል ካሉ በኋላ ደግሞ በተለያዩ የኦሮሚያና የአማራ ከተሞችና መንደሮች ውስጥ እያካሄዱ ያሉትን የጅምላ ጭፍጨፋዎች ጉልህ ማስረጃ አድርገን ልናቀርብ እንችላለን። ጥያቄያችን መሆን ያለበት እንግዲህ ከዳር ሆነን እያየን ሀገራችንና ሕዝባችንን እንዳልነበሩ አድርገው ያጥፉ ወይስ በተባበረ ትግል እናስቆማቸው የሚል ይሆናል። ይህ ጥያቄ በእያንዳንዱ ነጻነት ፈላጊ ድርጅት፣ ቡድንና ግለሰብ መልስ ማግኘት ይኖርበታል። የኦሮሞ ዲሞክራሲያዊ ግንባር መልስ ግን አንድና አንድ ነው። የትኛውንም ዋጋ ከፍለን በተባበረ ክንድ ይህን ስርዓት ከመሰረቱ ማስወገድ ለነገ የምንለው ጉዳይ መሆን የለበትም። የነገይቷን ዲሞክራሲ ኢትዮጵያ በአስተማማኝ መሰረት ላይ ለመገንባት የኦሮሞ ሕዝብ ሚና ምንድን ነው? በየትኛውም መስፈርት የዛች ሀገር ትልቅ ሕዝብ መሆኑ የማያጠያይቀው የኦሮሞ ሕዝብ በነገይቷ ኢትዮጵያ ውስጥ ሊኖረው የሚገባው ሚና ለዛሬይቷ ኢትዮጵያ መፈጠር አሁን ባለችበት መልኳ መኖር ካደረገው አስተዋጽኦና ከከፈለው የደም የአጥንትና የሕይወት መስዋዕትነት ይመነጫል። የዛሬው የኦሮሞ ትውልድ አባቶች ይህች ሀገር እንደ ሀገር እንድትኖር ብቻ ሳይሆን የዛሬውን አድርገውና በአፍሪካ ቀንድ እንደ አንጸባራቂ ኮከብ እንድትታይ ታሪክ የማይረሳው አኩሪ መስዋዕትነት ከፍለዋል። በዚህ ረገድ ታሪካዊ ምሳሌዎችን ማንሳት እንችላለን። ከዚህ ቀጥሎ የምላቸውን ነገሮች ስል ወዳጄ አክቲቪስቱና ሰብአዊ መብት ተሟጋቹ ታማኝ በየነ በ copyright እንደማይጠይቀኝ እርግጠኛ ሆኜ ነው። የኢትዮጵያ ጀግኖች በአድዋ ጦርነት የጣሊያን ወራሪ ጦር ድል ያደረጉበት ታሪክ ከሀገራችን ብሎም ከሀገራችን አልፎ በዓለም ጥቁር ሕዝቦች ዘንድ እንደ አኩሪ ታሪክ የሚታይ ድል መሆኑን ሁላችንም እናውቃለን። ከጣሊያን ፋሽስት ወራሪ ጦር ጋር በአድዋ የተደረገው ጦርነት በተነሳ ቁጥር ከምንሰማቸው አኩሪ ስሞች አንዱ የፊታውራሪ ገበየሁ ስም ነው። የዚህን ጀግና ገድል የሚያወሳውን ጥልቅ ታሪካዊ ትንታኔ ማስታወስ ባንችል እንኳ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የሚለውን ታሪካዊ ግጥም ብዙዎቻችን እናስታውሳለን ብዬ አምናለሁ። ሁላችንም የምንኮራባቸው ጀግናው ፊታውራሪ ገበየሁ የአባታቸውን ስም ያልሰማችሁ ብትኖሩ በታሪካችን ጎደሎነት ምክንያት እንደሆነ እንድታሰምሩበት እፈልጋለሁ። ለማንኛውም ከአድዋ ድል ጋር በተያያዘ ስማቸው ጎልቶ ከሚነሳው ጀግኖቻችን መካከል አንዱ የሆኑት ፊታውራሪ ገበየሁ ጉርሙ ኦሮሞ መሆናቸውን ስንቶቻችን እናውቃለን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአገራችን አንጋፋ የሃይማኖት ተቋምነት ብቻ ሳይሆን በማህበራዊና ፖለቲካዊ ሂደቶችም ውስጥ የነበራት ቦታ በጣም ከፍተኛ እንደነበረ ታሪክ ይመሰክራል። አሁንም ከጣሊያን ወረራ ታሪክ ሳንወጣ በወራሪ የፋሽስት ጣሊያን መኮንኖች ፊት በድፍረት፣ በልበ ሙሉነትና በጀግንነት ቆመው የኢትዮጵያ ሕዝብ ቀርቶ መሬቷን ለጣሊያን መንግስት እንዳይገዛ ገዝቻለሁ በማለታቸው በጥይት ተደብድበው የተገደሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን አባት አቡነ ጴጥሮስ በትውልድ ስማቸው በዳሳ ጉዳ በመባል የሚታወቁ የኦሮሞ ተወላጅ እንደነበሩ እንረሳለን? ከትናንትናዎቹ ስመጥር ጀግኖች፣ ከትናንትናዎቹ መኩሪያችን ከሆኑ ስመጥር ጀግኖች በአበበ አረጋይ፣ በኮሎኔል አብዲሳ አጋ፣ በደጃዝማች ገረሱ ዱኪና በመሳሰሉት የማይኮራ ኢትዮጵያ ያለ አይመስለንም። ከቅርብ ጊዜው ታሪካችንም ቢሆን በውትድርናው መስክ እነ ጀነራል መርዕድ ንጉሴ፣ ደምሴ ቡልቶ፣ ረጋሳ ጂማ፣ በኢትዮጵያ ስነ ጽሑፍ ታሪክ ውስጥ ባለቅኔ ሎሬት ጸጋዬ ገብረመድኅን፣ በዓሉ ግርማ፣ በስፖርቱ ጎራ አበበ ቢቂላ፣ ማሞ ወልዴ፣ ደራርቱ ቱሉ፣ በሙዚቃው መስክ ጥላሁን ገሰሰ፣ ኮሎኔል ሳህሌ ደጋጎና ሌሎችም በርካታ አንጋፋ ኦሮሞ ወገኖቻችን የሁሉም ኢትዮጵያዊ መኩሪያዎች ናቸው ብንል የተሳሳትን አይመስለንም። ዛሬ ላይ ቆመን ይህን ሁሉ የምናነሳው ያለ ምክንያት አይደለም። ለተራ ፕሮፓጋንዳም እንዳልሆነ እንዲታወቅ እንፈልጋለን። እነዚህን ስሞች እንድናነሳና የትናንት ታሪካችንን ሚዛናዊ በሆነ መንገድ እንድናስብ የሚያስገድዱን ዛሬም ድረስ በሁለት የተራራቁ ጫፎች ላይ የቆሙ ጽንፈኛ ወገኖቻችን ናቸው። በአንዱ ጫፍ ከህዝቦች አንድነት ይልቅ ልዩነትን የሚያቀነቅኑ ወገኖች ሲኖሩ፣ በሌላው ጫፍ ደግሞ አብሮነትን በመጨፍለቅ አንድነትን ብቻ የሚያቀነቅኑ ወገኖች አሉ። እንደ የኦሮሞ ዲሞክራሲያዊ ግንባር እምነት ትናንት ጥያቄያችንን እስከ ኦሮሚያ ሪፐብሊክ ምስረታ ለመለጠጥ የተገደድንባቸው ሁኔታዎች የተፈለገውን ውጤት አስገኝተዋልና አካሄዳችንን መመርመር ተገቢ ነበር። በሌላ አባባል ያ የትናንቱ አካሄድ ይፈለገው የነበረውን ውጤት በማስገኘቱ ከምንም ጥያቄ በላይ የሆነው የኦሮሞ ሕዝብ የማንነት ጉዳይ በእያንዳንዱ ኦሮሞ ልብና አእምሮ ውስጥ ልዩ ቦታ እንዲኖረው ተደርጓል። ይሁን እንጂ በዚያ በትናንቱ አካሄድ ላይ በመመስረት ዛሬም ድረስ የኦሮሚያ ሪፐብሊክ ምስረታን ዓላማ የሚያቀነቅኑ ወገኖቻችን ኦሮሚያን ለመመስረት እየታገሉ ይገኛሉ። የመጨረሻው ውሳኔ የኦሮሞ ሕዝብ መሆኑ እንደተጠበቀ ሆኖ በኦሮሞ ዲሞክራሲያዊ ግንባር እምነት ግን ያ መንገድ በየትኛውም መመዘኛ ይህ ትልቅ ሕዝብ በኢትዮጵያ ውስጥ ሊኖረው ለሚገባው ስፍራ የሚመጥን መንገድ አይደለም። ስለዚህ እነኚህ ሁለት ወገኖች ከቆሙበት የተራራቁ ጫፎች ወደ መሃል ሄደው ብዙዎቻችን የምንመኘው የአብሮነት አንድነት በመፈቃቀድ፣ በመተባበርና በመከባበር ላይ የተመሰረተ እንዲሆን የበኩላቸውን አስተዋጽኦ ማድረግ ይጠበቅባቸዋል። ሁለቱም ጽንፈኛ ወገኖች አካሄዳቸውን መመርመርን ትተው በየራሳችን መንገዶች ጥረታችንን እንቀጥልበትና ያበጠው ይፈንዳ አይነት አቋማቸውን የሚያራምዱ ከሆነ ግን ማስወገድ ለምንፈልገው ገዢ ቡድን የከፋፍሎ መግዛት ወይም የነጣጥሎ መምታት እኩይ የዓላማ መሳሪያ ከመሆን ውጪ ለሀገርና ለሕዝብ የሚጠቅም ውጤት ማስመዝገብ አንችልም። ስለሆነም መፍትሄው በየበኩላችን ውጤት አልባ ትግል ከማድረግ ተቆጥበንና ከቆምንባቸው የተራራቁ ጫፎች ወደ መሃል መንገድ መጥተን ወደ አንድ የጋራ ዓላማ አብረን መራመድ መቻል ብቻ ነው።
ይህን ማድረግ ከቻልን ለሀገራችንም ሆነ ለሕዝባችን የሚጠቅም ስራ እንደምንሰራ የኦሮሞ ዴሞክራሲያዊ ግንባር አጥብቆ ያምናል። በዚህ ረገድ ተጨባጭ እንቅስቃሴዎችን እያደረግን ያለነውም ይህን ጽኑ እምነታችንን መሰረት በማድረግ ነው። እውነታው ይህ ቢሆንም አንዳንድ ግለሰቦችንም ሆነ ቡድኖችን፣ በተለይም ራሳቸውን ብቸኛ የኢትዮጵያ አንድነት ጠበቆች አድርገው የሚቆጥሩትን ወገኖች የትኛውም የኦሮሞ እርምጃ እንቅልፍ እንደሚነሳቸው በቀላሉ መታዘብ ይቻላል። አንዳንድ ጊዜ እነዚህ ወገኖች እውን ለኢትዮጵያ ሕልውና አስበው ነው ወይስ ለአገር ያሰቡ በመምሰል አፍራሽ ሚና ሊጫወቱ ለማለት የምንገደድባቸው አጋጣሚዎችም አሉ። ያለምንም ማጋነን አንዳንዶቹ ወገኖች በየትኛውም መድረክ ላይ የኦሮሞ ሕዝብ ነጻነት የሚለው ሀረግ ይቅርና ኦሮሞና ኦሮሚያ የሚሉ መጠሪያ ስሞች እንኳን በፍጹም እንዳይነሱ የሚፈልጉ ይመስላሉ። በተለይም ነጻነት የሚለው ቃል ኦሮሞ በሆኑ ፖለቲከኞች ወይም የጎላ ህዝባዊ ተሳትፎ ባላቸው ኦሮሞዎች ሲነሳ የሚያንገፈግፋቸውና ቃሉ በመነሳቱ ብቻ አገር የፈረሰች የሚያስመስሉ ወገኖች እንዳሉ ደግመን ደጋግመን ስለታዘብን፣ በዚህ ታሪካዊ መድረክ ላይ ኢትዮጵያ የማን ሀገር ሆና ነው በኦሮሞዎች የምትፈርሰው? በሌላ አባባል ከምር እንነጋገር ካልን ማን የሰራውን ቤቱን ያፈርሳል ብለን በቅንነትና በፍጹም ግልጽነት ለመጠየቅ ብለን ነው ወደ ኋላ በመሄድ ከየጋራ ታሪካችን ጎላ ጎላ ያሉትን ስሞች ለማንሳት የፈለግነው። እዚህ ላይ አንድ እውነት ግልጽ አድርገን እናስቀምጥ። የኦሮሞ ሕዝብ ባለፉት 40 ዓመታት ባደረገው ትግል በማንነቱ ከሚያፍርበት እና ቋንቋውን እንኳን በአደባባይ መናገር ከማይችልበት አሳፋሪ ሁኔታ ወጥቶ በማንነቴ ጉዳይ ላይ አትምጡብኝ፣ ከምንም በፊት ኦሮሞ ነኝ ማለት ከሚችልበት አኩሪ ደረጃ ላይ ደርሷል። በዚህ ደግሞ ኢትዮጵያን የጋራ ሀገራችን ነች የምንሉ ወገኖች ሁሉ ልንኮራበት ይገባል እንጂ እንደ ስጋታችን አድርገን ልንወስደው አይገባም። ዛሬ እስከ አፍንጫው በታጠቀ የአጋዚ ወታደር ፊት ባዶ እጁን በድፍረት ቆሞና ግንባሩን ለጥይት ሰጥቶ የሕዝባችንን የመብት ጥያቄ በቆራጥነት የሚያሰማው የኦሮሞ ወጣት የዚያ 40 ዓመታትን የፈጀ ትግል ውጤት ነው። ሕዝባችንን ለዚህ ደረጃ ለማድረስ በብዙ ሺዎች የሚቆጠሩ ብርቅዬ የሆኑ የኦሮሞ ታጋዮች ተሰውተዋል፣ ታስረዋል፣ ከቤት ንብረታቸው ተፈናቅለው ለአስከፊ ስደት ተዳርገዋል። በእነዚህ የህይወት ውጣ ውረዶች ውስጥ ካለፉት የኦሮሞ ልጆች መካከል የኦሮሞ ዲሞክራሲያዊ ግንባርን የመሰረቱ አንጋፋ መሪዎች ይገኙባቸዋል። የኦሮሞ ወጣቶች ታሪክ የማይረሳው መስዋዕትነት እየከፈሉ ያሉት እንደ አጋዚ ወታደሮች የጦር መሳሪያን ታጥቀው ሳይሆን በአንጋፋዎቹ የኦሮሞ ታጋዮች መስዋዕትነት ያገኙትንና የትኛውም ኃይል ሊያስቀይራቸው የማይችለውን የማይናወጥ የማንነት ትጥቅ ተጠቅመው ነው። ላለፉት 11 ወራት ያን ሁሉ መስዋዕትነት ሲከፍሉ ደግሞ አንድም ጊዜ ሀገርን የማፍረስ ምልክት አላሳዩም። ያ አካሄዳቸው ነው የአማራውን ሕዝብ ገና ሀ ብሎ የእምቢተኝነት ትግሉን ሲያቀጣጥል በኦሮሚያ ምድር የሚፈሰው የኦሮሞ ደም ደማችን ነው እንዲል ያደረገው። ከኦሮሞ ወገን ለአማራ ሕዝብ የነጻነት ተጋድሎ የተሰጠው የአጸፋ መልስም ተመሳሳይ እንደነበረ በተግባር አይተናል ወይም ሰምተናል። ስለሆነም ኢትዮጵያ ውስጥ ያሉ ወገኖቻችን በአጠቃላይ፣ የኦሮሞና የአማራ ሕዝቦች ደግሞ በተለይ የነገይቷን የጋራችን የሆነች ሀገር በጋራ ትግል ለመገንባት ከማንም በላይ እየከፈሉ ባሉት መስዋዕትነት ሁላችንም ልንኮራባቸው፣ ልናበረታታቸውና በምንችለው ሁሉ ደግሞ ከጎናቸው ልንቆም ይገባናል። በበኩላችን ዛሬ የኦሮሞ ሕዝብ ትግል በደረሰበት ደረጃ ላይ ሆነን ዲሞክራሲ፣ ነጻነት፣ ፍትህና እኩልነት ለሁሉም የሚሉ መፈክር አንግበን ስንነሳ የኦሮሞ ዴሞክራሲያዊ ግንባር በግልጽ እንዳስቀመጠው የኢትዮጵያን አንድነትና ኢትዮጵያዊነትን በሚመለከት ጉዳይ ብሎም የኦሮሞ ሕዝብ በኢትዮጵያ የፖለቲካ፣ ኢኮኖሚና የማህበራዊ መስኮች ውስጥ ሊኖረው የሚገባውን ተገቢ ስፍራ በተመለከተ እጅግ በጣም ግልጽ የሆነና የማያወላውል አቋም በመያዝ ነው። በሚከተለው አጭር የዚህ ወረቀት ክፍል ይህን አቋም ለማንጸባረቅ እሞክራለሁ። ፕሮፌሰር ጎሳዬ 5ቷ ደቂቃ ትበቃኛለች፣ እርግጠኛ ነኝ። ከላይ በመጠኑም ቢሆን እንዳነሳነው ራሳቸውን የአንድነት ኃይሎች ብለው የሚጠሩ ወገኖች አንድ ሀገር፣ አንድ ሕዝብ የሚለውን መፈክር በየመድረኩ ደጋግሞ ሲያነሱ ይታያል። እንደኛ እምነት ዜግነት ወይም በእንግሊዝኛ citizenship የሚባለው term እንዳለው ሕዝብ እስከ ዛሬ ድረስ እውነተኛ አንድነት አልነበረንም። በእርግጥ በተከታታይ ገዢዎች ኃይል በአንድ የጋራ መልክዓ ምድር ውስጥ ለዘመናት አብረን ኖረናል። አገሪቷ እንደ ሀገር እንድትቀጥልም በታሪክ መዛግብት ጎልተው የተጻፉ የጋራ መስዋዕትነቶችን ከፍለናል። ያ ማለት ግን ሁሉም ሕዝብ ባለፉት የአገዛዝ ስርዓቶች ውስጥ በእኩል ዓይን ሲታይ ነበር ማለት አይደለም።
በተከታታይ የአገዛዝ ስርዓቶች በዛሬው የህወሓት አገዛዝ የምናየውን የጭቆና ሁኔታ ጨምሮ ማለታችን ነው፣ ወደ ጎን የተገፉና እንደ ሁለተኛ ዜጋ ሲታዩ የነበሩ ህዝቦች ነበሩ። ዛሬ ሁላችንም ከጥቂት የባለጊዜዎች ውጭ ያሉት ሁሉም የኢትዮጵያ ህዝቦች በኢትዮጵያ ውስጥ እንደ ሁለተኛ ዜጋ ነው የሚታዩት። እነዚህ እንደ ሁለተኛ ዜጋ የመታየት ችግሮች ለህዝቦች የሰብአዊ መብት፣ የነጻነት፣ የእኩልነትና የዲሞክራሲ መብት ጥያቄዎች መነሳት ምክንያት ሆነው የዛሬውን አስቸጋሪም ተስፋ ሰጪም ሁኔታ ሊያስከትሉ ችለዋል። Mind you፣ የዛሬው ሁኔታ አስቸጋሪም ነው፣ ተስፋ ሰጪም ነው። ይህ ማለት ደግሞ የመልክዓ ምድር አንድነት እንጂ በዜግነታችን ላይ የተመሰረተና ሁላችንም ያለ አንዳች ጥያቄ የምንቀበለው እውነተኛ አንድነት አልነበረንም ማለት ነው። በዛሬው የህወሓት ኢህአዴግ አገዛዝ ስርም ቢሆን በጣም ጥቂት የስርዓቱ አባላት፣ ደጋፊዎች፣ ጀሌዎችና የዝርፊያ ጥቅም ተካፋዮች የአንደኛ ደረጃ ዜግነት ሲኖራቸው አብዛኞቹ የሀገራችን ህዝቦች የስርዓቱ ቁንጮዎች ዝርፊያ ግንባር ቀደም ተጠቃሚ ያልሆነውን የትግራይ ህዝብ ጨምሮ በገዛ ሀገራቸው ባይተዋር ሆነው የሚኖሩ መሆናቸው ግልጽ ነው። እነዚህ በገዛ ሀገራቸው በጥቂት ራሳቸውን የአንድ ብሔር ተጠሪ አድርጎ የሾሙ የገዢው ቡድን አባላት የበይ ተመልካች የተደረጉ ህዝቦች አፋቸውን ሞልተው በሀገራችን የህዝብ ለህዝብ አንድነት አለ ሊሉ አይችሉም። ስለሆነም እንዲሁ በባዶ ሜዳ አንድነት አንድነት እንላለን እንጂ በዜግነት ላይ የተመሰረተና ትክክለኛ የሆነ የህዝቦች አንድነት በኢትዮጵያ ትናንትም አልነበረም፣ ዛሬም የለም። የዛሬው ጭቆና ወደር አልባ በመሆኑ ደግሞ ትናንት በጨቋኝነት የተፈረጁ የገዢው መደብ አባላት የወጡባቸው ብሔሮች ሳይቀሩ የማንነት፣ የፍትህ፣ የነጻነትና የእኩልነት ጥያቄ እንዲያነሱ ተገደዋል። በዚህም ምክንያት የጋራ ጠላትን በጋራ በመታገል ከመልክዓ ምድር አንድነት ባሻገር የህዝቦችን እውነተኛ አንድነትና ወንድማማችነት በኢትዮጵያ ሊመጣ እንደሚችል የሚያሳዩ አበረታች ፍንጮች መታየት ጀምረዋል። ይህን ጅምር አጠናክሮ በቀላሉ ሊናድ ወደማይችል የህዝቦች አንድነት ማሳደግ የእያንዳንዱ ኢትዮጵያዊ ዜጋና በተለይ ደግሞ ለነጻነት እንታገላለን የሚሉ የፖለቲካ ድርጅቶችና ቡድኖች ኃላፊነት ይሆናል። ስለዚህ የኦሮሞ ዴሞክራሲያዊ ግንባር ከመልክዓ ምድር አንድነት ያለፈ በዜግነት ላይ የተመሰረተ የህዝቦች ጠንካራ አንድነትና እውነተኛ ወንድማማችነት በዲሞክራሲያዊት ኢትዮጵያ ውስጥ እንዲኖር ለማድረግ የበኩሉን ሁሉ ያደርጋል። በሌላ አባባል የኦሮሞ ህዝብ ታሪካዊ አሻራ በቀጥታም ሆነ በተዘዋዋሪ መንገድ የሌለበት የዛች ሀገር ክልልና ህዝብ ስለሌለ ኦዲግ ለኦሮሞ ህዝብ ነጻነት፣ እኩልነት፣ ሰብአዊና ዲሞክራሲያዊ መብት መረጋገጥ ብሎም ለቋንቋው፣ ለባህሉና ለታሪኩ መከበር የሚታገለውን ያህል ከሌሎች ዲሞክራሲያዊ ኃይሎች ጋር በፈጠራቸው ትብብሮች አማካይነት ለሁሉም የኢትዮጵያ ህዝቦች ያልተሸራረፈ መብት መከበርም ይታገላል። በጋራ ትግላችን ከምንፈልገው ግብ ለመድረስ ግን ብዙ ውጣ ውረዶችን ማለፍ ይኖርብናል። የመጨረሻ ግባችን ግን ዲሞክራሲ፣ ነጻነት፣ ፍትህና እኩልነት የሰፈነበትን ስርዓት መሰረት በመጣል ልጆቻችንና የልጅ ልጆቻችን ማለቂያ የለሽ የመብት ትግል ከማድረግ እንዲድኑ የሚያደርግ ሁኔታን የሚፈጥር መሆን ይኖርበታል። ይህን ስንል ምን ማለታችን ነው? የዛሬውን የህወሓት ግፈኛ ቡድን በሀገራችን ታሪክ የመጨረሻው ጨቋኝና አምባገነን ገዢ ቡድን ማድረግና ከዚህ ስርዓት መውደቅ በኋላ በምትመሰረተው ዲሞክራሲያዊት ኢትዮጵያ ውስጥ ሁሉም የኢትዮጵያ ህዝቦች በእኩል ዜግነት የሚስተናገዱበት ሁኔታ መፈጠር አለበት ማለታችን ነው። ዲሞክራሲያዊት ኢትዮጵያ በጋራ ትግላችን ከተገነባችና የፌዴራል መንግስትንና በውስጡ ያሉትን ግዛቶች ኃላፊነትና ስልጣን በግልጽ በሚያሳይ፣ ከመንግስታት ጋር በማይቀያየርና ከዘመን ወደ ዘመን በሚሸጋገር ቋሚ ህገ መንግስታዊ ስርዓት እንድትመራ ከተደረገ ዜጎች ማንነታቸውን እንዳስከበሩ ኢትዮጵያዊ የማይሆኑበት ምክንያት፣ ለምሳሌ አማራ ሆነን ኢትዮጵያዊ፣ ኦሮሞ ሆነን ኢትዮጵያዊ የማንሆንበት ምክንያት አይኖርም ማለታችን ነው። በሌላ አባባል እንዲኖረን የምንፈልገውን አንድነት የህዝቦች የማንነት መገለጫዎች ኢትዮጵያዊነትን በማይከለክሉበት፣ ኢትዮጵያዊነትን የህዝቦች ማንነት መገለጫዎችን በማይከለክልበት መንገድ መገንባት ይቻላል። በአጠቃላይ አነጋገር በአገሪቱ እውነተኛ ዲሞክራሲ፣ ፍትህ፣ እኩልነትና ነጻነት ከሰፈነ በማንነት ጉዳይ ላይ አለመግባባት የሚፈጠርበት ምክንያት አይኖርም ማለታችን ነው። ዲሞክራሲያዊት ኢትዮጵያን በፌዴራል ደረጃም ሆነ በግዛቶች የሚያስተዳድራት ኃይል በሁሉም ህዝቦቿ ፈቃድና ሙሉ ፍላጎት ብቻ ተመርጦ ስልጣን የሚይዝበት፣ በየትኛውም ደረጃ የመንግስትን ስልጣን የሚይዙ ግለሰቦች ደግሞ እንደ ዛሬዎቹ ገዢዎች የህዝብ የበላይ ሳይሆኑ ፍጹም የህዝብ አገልጋዮች ሆነው የሚታዩበት፣ ሁሉም የአገሪቱ ህዝቦች ያለማንም ጣልቃ ገብነት ወይም ሞግዚትነት ራሳቸውን በራሳቸው የሚያስተዳድሩበት ስርዓት መፈጠር አለበት ማለታችን ነው። እንደ በላይ ቢተው ምናምን የሚባሉ አይነት ነገሮች ከዚህ በኋላ በኢትዮጵያ ቦታ እንዳይኖራቸው ማድረግ መቻል አለብን ለማለት ነው። እንደ ማጠቃለያ ከዛ እያንዳንዱ ኢትዮጵያዊ ዜጋ ያለምንም ስጋትና መሸማቀቅ በነጻነት ሀሳቡን የሚገልጽበት፣ ይስማማኛል በሚለው መንገድ ያለማንም ተጽዕኖ የሚደራጅበት፣ የመንግስትን ተግባራት መቃወም ሲፈልግ በሰላማዊና ዲሞክራሲያዊ መንገድ የሚቃወምበት፣ በፈቀደውና በመረጠው የአገሪቱ ክልል ተዘዋውሮ የመስራትና ያለምንም ተጽዕኖ በነጻነት የመኖር መብት የሚጎናጽፍበት ሁኔታ መኖር አለበት ማለታችን ነው። ማጠቃለያ፣ እንደ ኦሮሞ ዴሞክራሲያዊ ግንባር እምነት የኢትዮጵያ ውስብስብ ችግሮች ሊፈቱ የሚችሉት በኢትዮጵያ ሕዝቦች የተባበረ ትግል ብቻ ነው። ስለሆነም በዚህ ወሳኝ ወቅት የሀገራችን የፖለቲካ ድርጅቶች በተለይም በውጭው ዓለም በነጻነት የሚንቀሳቀሱት ኃይሎች ሚና መሆን ያለበት ከምን ጊዜውም በላይ ተቀራርቦ በመወያየት ለሕዝቦቻችን የሚበጀውን መንገድ ማመላከት ነው። ዛሬ ያለንበት ወሳኝ ወቅት በግልጽነት፣ በቅንነት፣ በንጹህ ልቦና፣ በአርቆ ሀሳቢነት፣ ከራስ ጊዜያዊ ጥቅምና ዝና በላይ ለሀገርና ወገን በማሰብ፣ ከምንም በላይ ደግሞ በራሳችን በማመንና እርስ በርሳችን በመተማመን ተቀራርበን አብረን መስራት መቻልን ይጠይቃል። በመናናቅ፣ በጥላቻ፣ በመወነጃጀል፣ በመከፋፈል ብሎም ያለፈውን ታሪካችንን ገንቢ ባልሆነ መልኩ ደግመን ደጋግመን በማንሳት ወይም ፈጽሞ እንዳይነሳ በመከልከል ለችግሮቻችን መፍትሄ ማግኘት አንችልም። ወደንም ጠላንም ችግሮቻችንን ልንፈታ የምንችለው አማካይ መንገድ ላይ ተገናኝተን በግልጽነት በመነጋገር፣ በመመካከር፣ በመግባባትና በመቻቻል አብረን ስንሰራ ብቻ ነው። ምክንያቱም ዘርፈ ብዙ የሆኑትን የሀገራችንና የሕዝቦቻችንን ችግሮች በማያዳግም ሁኔታ ለመፍታት የምንፈልግ ከሆነ እስካሁን እናደርግ እንደነበረው ሁሉ በየራሳችን መንገድ ተነጣጥለን መሄድ አያዋጣንምና። በዚህ ረገድ ችግሮቻችንን ከተለያዩ አቅጣጫዎች በማየት ዘላቂ መፍትሄ ሊያመጣ ወደሚችልና ሁሉንም የኢትዮጵያ ሕዝቦች እኩል ተጠቃሚ ወደሚያደርግ ዲሞክራሲያዊ ስርዓት ለመሸጋገር የሚያስችለንን መንገድ ከሌሎች የሀገራችን የፖለቲካ ኃይሎች ጋር አብረን መጥረግ ጀምረናል። ነገር ግን የተወሰኑ ድርጅቶች፣ ቡድኖች ወይም ግለሰቦች ጥረት ብቻ ከምንፈልገው ግብ እንደማያደርሰን እናውቃለን። ለዚህም ነው የሁሉንም ወገኖች ያልተቆጠበ ድጋፍና እገዛ የምንሻው። በህወሓት ኢህአዴግ አገዛዝ የተሰቃዩትና ነጻነት ፈላጊ የሆኑት የኢትዮጵያ ሕዝቦችም ይህን ቀና አመለካከታችንንና በጎ ጅምራችንን ተረድተው በሁሉም መስክ ተገቢውን ድጋፍ ያደርጉልናል ብለን እናምናለን። አመሰግናለሁ።